የሆኑ ልጆች እየቀጠቀጧት ነበረና ከዛ በኋላ የሚገርምሽ ነገር በጣም gifter አላት በነገራችን ላይ እሷ ልጅ ግን በ timing ልጆቹን እንዴት እንደሰሩላት ሶስት ደስ የሚሉ ልጆች ናቸው። በ timing ነው እነሱ ምንም gifter የላቸው ምናምን፣ ግን በ timing በአንዴ ነው እሺ እንትን ያላት። በጣም እሷ gifter አላት። በ gifter ሯ ተማምና ምናምን ደረቷን እየነፋች ነበር። ስለዚህ እንደዚህ አይደለም። አሁን ብላታችን ምንድን ነው? በቃ እሱ በሚለን ነው፣ timing ነው tap tap ማድረግ፣ tap tap ኡን አለማቆም፣ ግን timing መጠበቅ ነው።
እሱ በሚለው ነው። እሱ በሚለው
ትልቁ መጀመሪያ tap tap ነው። ከዛ timing መጠበቅ ነው።
Tap tap።
Flower ስላችሁ flower፣ money gun ስላችሁ money gun መስጠት የሚፈልጉ money gun፣ Gloves ስል gloves፣ ይሄ ቲክቶክ ሲሆን ቲክቶክ እንደዛ እንጂ እንትን ነው። ምክንያቱም እሱ ሰው አለው ያችን ነው በዛች time ሲወረውርለት ያችን ናት አሸናፊ እና ብዙ የሚሰጠው ሰው ኖሮት ሳይሆን በአንድ ነገር ማሸነፍ ይችላል።
በያዘ ሳይሆን ባጠረው ነው የሚያዝ የሚወሰደው፣ በያዘ አይደለም።
አዎ እውነት ነው። ምክንያቱም በእንትን ነው የሚያሸንፈው፣ በ timing ነው። Timing ናት ሁሌ የምታሸንፈው።
እኔ ይሄው እኔ ሚዲያ ላይ ወጥቼ በረከካለሁ። ብሩክዬን ካላሸነፈ ዳኒን ካልተበረከከ ማለት ወላሂ ላዚም በያዘ አይደለም። እኔ መፎከር ሳይሆን ጨረቃ ነኝ፣ እፎክራለሁ። ብፎክረም ያዋጣኛል። ግን ዳኒ ተብዬው ቅዳሜ እንደው ካላለቀሰ በቃ አባት ያልወለደኝ።
ኧረ ፈጣሪ እሱ እንኳን እንደው እንዲያለቅስ እንደው እሱ እንዲያለቅስ ነው ዱዓ ማድረግ ያለብን።
አሁን follow ይመልሽና አይሻለሁ። እዛ ለታ አንቺን ነው ቁጭ ብዬ የምጠብቀው።
ታያለሽ።
እሱ እንኳን እንደው
ታያለሽ።
ጉራ ብቻ ዛራ ግን ከቸቸ ጉራ ብቻ ትልሻለች።
ጉራ እኔ ማለት ነው አንበሳ ካላወረድኩ ማለት ነው tap tap እስከ መጨረሻ። ለምን እንቅልፍ አንበሳ ባላወርድም ማለት ነው tap tap ኡ ማለት ነው ዳኒን ይሄ እያልኩት ምንም ምንም በቃ ምንም።
አሁን follow ይመልሽና አንቺን ነው እዛ ለታ የአንቺን ነው እንደውም screenshot አድርጌ የማስቀምጠው።
ኧረ ጉድ ይበል። ኧረ እሱ የፎከረ ቀን ማለት ነው በርበሬ ጠጣ ሲባል ይሄ እሱማ በርበሬ አስጠጣ የኛ አንበሳ አስበረከከልን እኮ በጨረቃ family እሱ ያለ እኮ።
ኮልጌት ተቀብቶ እንደዛ ሲጨነብስስ
እናንተ ልንገራችሁማ ግን የምር በልብስ ነው ሰው የሚመስለው ያልሽው ግን ትንሽዬ ነው የፈጣሪ ያለ።
ቱታ ቱታ ነገር እኮ ነው። ቱቱ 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 እያለ ቱቱ ቱቱ ነገር ያ follow አረኩሽ።
አዎ መስኪዬ አንቺን ነው የምጠብቅሽ። እዛ ለታ እኔ ቁጭ ብዬ እንደው እንደ
ይኸው follow መልሻለሁ። እሺ።
እጠብቅሻለሁ። መልሰሽ።
አይደለም እኔ ማለት ነው እህቶቼ፣ ወላሂ አንበሳ ባላወርድ ሁለት የብሩክ ማለት ነው ወላሂ እስከ መጨረሻ በ tap tap በእግሬ በጭንቅላቴ በአይኔ በእጄ በጣቴ።
ኧረ ተይ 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 እባክህ ተይ ተይ ይሻልሻል።
መኪያ ጉረኛለች እያለች ኧረ ሚዲያ ላይ ወጥቼ ዳኒ ሳይወጣ እንደዚህ ካሜራ ላይ ወጥቼ ነው የምጨፍርለት ለብሩክ። ብሩክ የሚገባው ልጅ ነው።
ሰው እኮ አንበሳ ስላወረደ ሳይሆን በሚችለው አቅም መታገል ሰው
እንዴ እኔ አንበሳ ማወርድለት ቀን ደግሞ ይኖራል፣ ጊዜ ይኖራል፣ ሁሉም ነገር ግን እንዴ አንቺ ይሄ ቱታ የሆነ ልጅ በደረት ትጽፋለህ አለው እኮ፣ በደረት ትጽፋለህ እንዴ ጨረቃ መቻፍሮ ነው እንዴ?
እኔ እኮ የምናደደው ምን እንዲመሰላችሁ ማለት ነው። እኔ ወንድ ነኝ ሲል ቦግ ነው የምለው በጥፊ ብሎ የዛን ሰዓት እፍ።
ኧረ ምን ወንድ ነው? ሱሪ የሆነ ቀይ ሱሪ አድርጎ ሰው አይመስል
ደግሞ
ወይ ጉርማ ሞገስ የለው።
እናንተ አዳምጡማ እንዲያውም አለ አንቀጠቀጠኝ አለ። ወንጀል ልሰራ ነበር ገፍተር ስለሚያልፍ የሚያንቀጠቅጠው እኮ ነው።
አለ እኮ አንተና አይሜ ዘቀዝቃችኋል አለ። አይ አይሜ በብሩክ እየመጣ አለ እኮ እሱ ሰው ሆኖ ለአይሚና
እኔ ግን የሳኩትን ቆይ ልንገራቸው። እኔ የሳኩበት ቦታ ሀይሚ በአንተ ምክንያት ስለምቀጣት ከወዲሁ ይቅርታ በልልኝ ስል ሆዴ ያመመኝ።
እንደው ማሰቡ ብቻ እህቶቼ
ዝም በላልኩት። የዛ ጊዜ አፍህን ዝጋ ብዬዋለሁ። እኔ የዛን ሰዓት
አየኩሽ የጀግና ዝም አለ እኮ አፍህን ዝም ዝም ዝም።
ተመታችሁ እግዚአብሔር። ግን እኔም ደስ የምለኝ ምንድነው ታውቃላችሁ? የጨረቃ family በቃ ምንም ይሁን እዚህ ይባል እዛ ጋር ሲመጡ እንዴት እንደምታኮሩኝ እኮ wow!
ኧረ
ደግሞ ቢገርምሽ
እነሱ እንኳ አሳልፎ የሚሰጥ ሰው የለም። ኧረ
ሲያወሩም አንድ ላይ፣ ዝም ሲሉም አንድ ላይ። ደስ የሚለኝ ነገር ማለት ነው። አሁን እኛ ሁሉም ቦታ አሁን ደስ ያለኝ ቦታ እነሱ እንደ ወለይ ያለበት ቦታ ስገባ ማለት ስናወራ አንዴ፣ ዝምም ስንል አንዴ ደስ
እንዲህ ነው እንጂ
ለአሳልፎ ማንም አይሰጥም። አሁን እኛ ሁለቱንም ግዴታ ነን ታውቃላችሁ። ለሁለቱም አንድ ነን። ግን ለይተው እኮ ራሱ እንትን የሚሉ ሰዎች ለይተው እንደዛ አይሰጡም።
ኧረ ማንም ደግሞ
ለሰው አሳልፈው አይሰጡም።
ኧረ አሳልፎ የሀይሚም የብሩኬም አሳልፎ አይሰጡም።
አይሰጡም።
ጀግና ናቸው። በዚህ ኮራባቸዋለሁ። በቃ በዚህ በጣም ነው የምኮራባቸው።
ጨረቃ ደግሞ ትርጉም አላት እኮ፣ ዝም ብሎም ጨረቃ አይደለም እኮ። ወይኔ ብሩክ እኮ የመረጠው ጨረቃ ብሎ የመረጠው ምክንያት አለው።
በቃ
ውብ ስለሆነች ማለት ነው። ህይወቱ በሙሉ አላህ ውብ ያደርግለት።
አሜን።
አሜን። ከ diamond ዋጋ ወይ የሁለቱ
ዋሳ
ሁለታቸው
ከእሷ ጋር ነኝ።
ከእሷ ጋር እኔ ሁሌ የምመኘው ማለት ነው ከእሷ ጋር እንደዚህ እንደ ላይ ውብ ጨረቃ ቤተሰቦቹ ሳይቀር ሁሉንም
ከእሷ ጋር። እኔ እንዲያው ታወኳቸው ጀምሬ ማለት ነው።
እግዚአብሔር ሁሌ የጨረቃ family ን እያሰቡ በህይወታቸው ጨረቃ የሆነ life ይስጣቸው።
አንድ ቀን አበላልቻቸው
እኔ የምመኘው ይሄንን ነው።
እኔ አሁን አንድ ወር 2 ወር እስከሚሞላ ስናለቅስ ሁሉም ይለያያሉ ብሎ ሲጠብቅ እኔ አንድ ቀን አይለያዩም ሲል አይለያዩም ስል ሳለቅስ ስደሰት ሳለቅስ ስደሰት ይኸው አሳየን አይደል እንዴ? ፈጣሪ እኮ ምን ይሳነዋል? አንድዬ እኮ ምንም አይሳነዋል።
መቼም
እናንተ ማለት ነው ለሰው ልጅ ብቻ ካይርሰቡ ለሰው ልጅ ሸር አትሰቡ እንጂ ፈጣሪ ያለው የትም አይቀርም።
የት መጀመሪያ
ሁሌም የሰው ልጅ መልካም ማሰብ ነው።
አይዋ ልባችሁን ንጹህ አድርጋችሁ ለዛ ለሰውዬ ዱዓ ማድረግ ብቻ።
መጀመሪያ ሰው ሲፈጥረው ለሰው ልጅ ብቻ ንጹህ ከሆንሽ ፈጣሪ ቤትን ብትሄጂ ጥሎ ማይጥልሽ።
ጥሎ አይጥልሽ።
ለምን አፈር ውስጥ እንኳን ብትገቢ ብትሞቺ ፈጣሪ ራሱ ያንከባክብሻል መሬት ውስጥ።
አይዋ
መልካም ስራ የትም ይከተልሻል። ለሰው ልጅ ጥሩ ተመኝ፣ ሁሌም አይጥልሽም።
እናንተ ምን ለዛሬው በአዱንያ ብቻ ሳይሆን በአኪራ ራሱ ተከትሎ ነው የሚሄድ ስራ ነው መስራት ያለብን እንጂ ለአዱንያ ብቻ መስራት አያስፈልግም።
በሄድሽበት
ኧረ ምን ያደርጋል?
ይህንን ነው ማሰብ ያለባቸው።
ኧረ mute ኣችሁ አንሱና አውሩ። እስካሁን እኔ ሳወራ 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 ኧረ አውሩ።
አንድ እኔ
የምትባለው ሴትዮ ግን
ተሳፋይ ስላለ ሚወፈን ይዛል።
አውሪ።
አውቃ እኮ ነው አውቃ ታበሽቀኛለች። ምን ትላለች?
ዛሬም እዚህ ጋር
እንደ ሚሚ ጋር ገብቼ አንዳንዴ ድዋ አደርግላቸዋል። ወይኔ ወይኔ በጣም ይገርሙኛል። በቃ ደስ ይሉኛል። አንቺ ጥሩ ሰው ማግኘት ቀላል አይደለም። በሀይሚና በብሩክ ማለት ጥሩ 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 እህት ነው ያፈራው። ጥሩ ጥሩ አንበሳ እህት፣ አስተዋይ እህት፣ ሁሉም ያዝን፣ ሁሉም አስተዋይ ግን ከስንት አንዱ ነው እንጂ ርርርርር የሚለው እንጂ ሁሉም እኮ ገራገር ነው ገራገር።
በስደት ላይ እናንተ ስደት ላይ እኮ ለእኛ ማንም አይደርስልንም፣ እኛው ራሳችንን እንጂ ሞኝ አትሁኑ። እርስ በርሳችንማ መዋደድ ያለብን
እኔ እግዚአብሔርን በጣም ምርጥ እህቶች፣ እኔ ተናጋሪ አይደለሁም።
መተዛዘን አለብን፣ መዋደድ ያለብን።
በጣም ድንጋይ ዱዳ ነበርኩኝ። በነገራችን ላይ እኔ ማውራት ምናምን አልችልም፣ ግን እግዚአብሔርን ጨረቃ family ን እኔ ጨረቃ family ን ከመጀመሪያ ጀምሬ አይደል ሀይሚና ብሩክ ገና የራሳቸው ላይ ሳይመጡ ነው እንትን የምከተላቸው የነበረ፣ ግን ብቻዬን ነበር።
እና አብርሽና ጋሽ ሲሆን
በቃ ኧረ ብሩክም ከነ ኤፍሬም ጋር ምናምን ከነ ዩዊና ጋር ምናምን ነበረ የምከተላቸው። እኔ ከድሮ ጀምሬ ግን የሚገርማችሁ ነገር ብቻዬን ነበርኩኝ፣ ግን ጨረቃን family ከተቀላቀልኩ በኋላ ምርጥ ምርጥ ጀግና እህቶች እግዚአብሔርን በ3 ጨረቃ family እንዴ በጣም በሺዎች ጀግኖች አሉ።
ነበር፣ አዎ። በጣም የሚያኮሩ እህቶች አሉ።
እግዚአብሔርን ደስ የሚሉ ፍቅር የሆኑ በቃ ትትን እኔ እግዚአብሔር እውነቱን ልንገራችሁ፣ መቼ ዕለት አንድ ልጅ ቤሩት ላይ የሆነ ችግር ደርሶባት ነበር። የጨረቃ family ናት፣ ቤሩት የምትኖር። አንቺ ከኔ በላይ ተንሰፈሰፈች ለልጅቷ እንዴት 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 እንዳደረገች። ይሄ ነው ጀግንነት። እኔ አሁን በተግባር አውቃቸዋለሁ ጨረቃ family ዎች። እኔ ያለሁልሽ በቃ እኔ እኛ እንደርስላታለን። እኔ እዛ ስላለው ምንም ችግር እንቅልፍ አልወሰዳትም። እኔ እዳውን ለእሷ አሸክሚያት ማለት ነው።
ግድ ነው፣ ግድ ነው።
የጨረቃ family
እንዲህ አይነት
ማን አለን? እኛው ራሳችን
የጨረቃ family ይለያል፣ ይለያል። አሁን ወላሂ ጀሚሌን ማለት ነው አላህ ወይኔ ወይኔ ይለያል። የእሱ 50,000 መግባቱ የእሱ እንደዚህ መሆኑ ሲያዩ ማለት ነው ወይኔ አለቀሱ፣ ወይኔ አሳዘኑት። ጥሩ ሰው ጥሩ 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 ጀግና አለ ጀግና ብሩክም አውቆ ነው የወደደን።
ምርጥ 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 family እኔ በጣም ምርጥ የሚያኮሩ እህቶችን አግኝቻለሁ። እግዚአብሔርን በሄድኩበት የጨረቃ family ካየሁኝ follow አደርጋችኋለሁ። መለሱም አልመለሱም ጉዳይ አይደለም። በቃ ደስ ይለኛል። ግን
ደስ ይላል።
በቃ የሆነ ቀን የሚደርሱልኝ እነሱ ናቸው፣ ማንም አይደለም። እኔም እንደዛ እኔ አሁን የጓደኛዬ ጓደኛ እህት ናት ቤሩት ላይ የሆነ ችግር የደረሰባት፣ ግን የጨረቃ family ጓደኛዬ ናት። እንዲህ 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 ናት። እኔ በቃ ለእሷ ሸክሙን ተውኩኝ። አንቺ እንዲህ እንቅልፍ አልተኛችም።
ኧረ ግድ ነው።
የአንቺ ጉዳይ የኔ ነው፣ የኔ ጉዳይ ደግሞ ለአንቺ ነው። እኔ live ምናምን አልገባም ነበር፣ ብቻ እነሱ
እንደዚህ ያለ ላይ ችግር ላይ ደግሞ መፍራት ምናምን አያስፈልጋችሁም። ችግር ሲደርባችሁ መፍራት ምናምን ነገር አያስፈልግም።
አያስፈልግም። ግዴታ ነው፣ ግዴታ
ቆራጥ መሆን አለባችሁ።
ጀግና እህቶች። በነገራችን ላይ የጨረቃ family በቃላት የሚገለጽም አይደለም። ሰው ያልገባው ትንሾች ናቸው እንጂ የጨረቃ family ይለያል።
ይለያል።
በቃላት የሚገለጽ አይደለም። የምር ከልብ ይለያል። በቃ እኔ ጀግና እህቶች አሉ። በጣም እንዳወራ እንድስቅ በጣም ብዙ ነገር ራሴን አውጥቼ እንዳወራ ያደረጉኝ እነሱ ናቸው። ማርያምን እኔ እኮራለሁ በእነሱ።
ወይንሽ አንቺ
እኔ ከሰው ጋር ማውራት በጣም ነበረ የምፈራው።
ታውራሽ ዱባይ ነሽ ወይ?
እንዳሁኑ ምላሰኛ እኔ እንዳሁኑ ምላሰኛ እንዳልመስላችሁ ዱዳ ገብቼ ጸጥ ዝም ነበረ። በስንት መከራ ያደረጉኝ።
የት ነሽ? ዱባይ ነሽ?
ወይ እናለሽ?
ዱባይ ነሽ?
ኳታር።
አይ
ማሻአላ
ምርጥ ሀገር ነሽ። ምርጥ ሀገር ነው ያለሽው።
ምርጥ ሀገር ነው ያለሽ።
አሪፍ።
ልምጣ እንዴ? ከዱባይ ልግባና ኳተር ልምጣ እንዴ አንቺ?
አዎ ምን ችግር አለ? እቀበልሻለሁ።
ኳተር ልግባ ልምጣ እንዴ?
ወላዬ
ያው ስራው
እናንተ ነገር እኮ መቁረጥ እችላለሁ። ወደ ኳተር መሄድ አልችልም። ወደ ኳተር መሄድ አልችልም። ቤዛ አለኝ።
ኧረ ወላዬ አያስፈልግም። አገርም ሰላም ይሆናል። አገርሽ ትገቢያለሽ እና እንዴ አያስፈልግም። ኧረ አሁን ከቤተሰብ ትደሰቻለሽ፣ የምኞትሽን ይሰጥሻል። እሺ ማሬ በቃ
ኢንሻአላ ኢንሻአላ።
የኔ ውድ ዱባ አድርጊ እሺ።
ዱባይ ነኝ። ዱባይ ነኝ ማሬ።
የት ነው ያለሽው?
ዱባይ ዱባይ።
የኔ ውድ አይዞሽ፣ እግዚአብሔርን አይዞሽ።
አገርም ሰላም
ስለሰማሁ ነው።
አገርም ሰላም ይሆናል። የኔ ውድ እህት እሺ ብለሽ እግርሽን ሰርቶ ትገቢያለሽ።
አይ ኳታር ምርጥ ሀገር ናት። By the way
እሺ
ኢንሻአላ ኢንሻአላ።
ወደ ሀገራችን ይሻላል። እኔ እንደውም አረብ ሀገር አስጠልቶኝ አሁን እሄዳለሁ ቅርብ ጊዜ።
ኧረ ቆይ ተነስ ተረጋጊ። አንቺ ሀገር ሰላም ይሁን።
ያው ማለት እስከ ጥር ምናምን አለው።
ኧረ ቆይ አገራችን ሰላም ይሁን፣ ይረጋጋል።
ከዚህ በኋላ
እዛ ሄደሽ የምትሰሪው ገበያ ራሱ ይጠፋብሻል። ተረጋጊ።
ግን እስከ መቼ ስደት እንዴ? እኔ አግብቼ መውለድ
ነው እውነሽን ነው እውነሽን ነው። እስከ መቼ ስደት ግን ቢሆንም ትንሽ ታገሽ። የወጣሽ ወጥተሻል። አገሩ ሰላም፣ አገራችን ሰላም አላህ አውርድልን። ከዛ በኋላ ትሰሪያለሽ።
ፈጣሪ ሰላሙን ያምጣልን።
አዎ።
አዎ እንዴ ወላዬ አላህ በአላህ ተስፋ አይቆረጥም። ድዋ ማድረግ ነው።
ኧረ ተስፋ አንቆርጥም። ያው ሀገሪቱን ስለወዳታ ኳተርን በጣም ወዳታለሁ። ለዛ ነው እንጂ
ለጉብኝት ትሄጃለሽ።
እዚህ እኮ እኔ አልሐምዱሊላህ ያው ስራን ፈትቼ አላውቅም።
አይ ጎብኝተሽ ትመጫለሽ። ጉብኝት ታደርጊና ትመጫለሽ።
ኧረ ጋንቺዬ የሰው ሰው ነኝ እኮ ጉብኝት እንደዚህ ይለቀኛል እንዴ? እዛ ተገባ።
ምን አባቱ እህቴ ጉብኝት አድርገሽ ትመጫለሽ። እሺ።
የሰው ሰው እኮ ነኝ አንቺዬ።
አይ እህቴ።
አሁንም ያው ነው እንጂ።
የኔ ውድ።
እንዴት አንዱ ሀገር አንዱ ያደርስ ማን የፈቀደልሽ እ?
ዛሬ ቆይ እረፍት እረፍት ለምን እረፍት እወጣለሁ ብላችሁ አልነበር? ለምን አልወጣችሁ?
ላላ ዛሬ አይደለም።
እኔ ስልክሽን ላኪልኝ በውስጥ ላናግራቸው። ርቼ ምትመጡ መስሎኝ ጓጉቼ ፊቴን ጠብቄ እንደዛ በሩን እንደዚህ እያከፈትኩ ላያችሁ ነበር እኮ።
ዛሬ አይደለም፣ ዛሬ አይደለም። ይመችሻል። እንደ አንቺ ቆይ ጠይም።
አይ እኔ ላያችሁ አይቻችሁ ኢንሻአላህ ለኢድ ማለት ነው አብረን ነው የምናሳልፈው።
አይዋ።
ለኢድ ማለት ነው።
ስሙማ የሆኑ ልጆች ነቃሊ ምናምን ቤታቸውን እንትን አድርጎ እሺ፣ ሁላችሁ ቤታቸውን ማን ነው copy link አድርጉላቸው። የብዙዎቹ ሪፖርት እየተደረገባቸው ነው ክፋታቸው።
እናረግ
እናደርግላቸዋለን። እንዴት ማና እናደርግላቸዋለን።
ክፋታ እናረገላቸዋል።
አዎ።
ተቃጥለው እኮ ነው እናረጋለን።
እሺ ሀባይብ እንዴት አደራችሁ? እስቲ ተምላሳችሁ ትንሽ ቀነስ በሉ። ቤት መጀመሪያ
ኧረ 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 አዎ mute ሽን mute አድርገሽ ስራሽን እየሰራሽ ወሬኛ።
ምድረ ምላሳም ማለት ነው። ቤት መጀመሪያ
Mute ሽን አንሺ፣ mute ሽን ስንት ያለፈለፍ።
ፋፊ።
ኧረ ፋፊ
መካና ወለየዋ ሁለት ወይ ማለት ነው። አለ ዛሬ በሰው ተፈጥሮ እንዲያትሰቁ ዝም በይ መካ እስቲ።
ፋፍዬ ፋፍዬ እሺ።
ዋ እያንዳንዱ ወልዴሽ ሳጨርሽ ምንድን ነው
ማፊ ምሽክል እኔ እስክት።
እፉዬን እፉዬ እፉዬን እፉዬ እፉዬን እፉዬ እፉዬ እፉዬ
አንቺ አጭር አንተ ቱታ አንተ ምንድን ሀላስ የወደዳችሁትን ወዳችሁ መሄድ ያለባችሁ እንጂ አትሳደቡ። የሰው ሰው እረፉ እንዴ!
እሺ
እፉዬ
አላህ እኮ ነው የፈጠረው ሰው የሰው ስራ መሰለሽ
እፉዬ።
እፉዬ
እፉዬ Sorry sorry።
የምትጠፈጠፈው። ዝም በሉ። አልወዳችሁም፣ አልወዳችሁም።
የኔ ውድ እህት፣ የኔ እኔ
በቃ ዝም በይ
ኧረ ወዳችኋለሁ።
እወድሻለሁ፣
ወለየዋ።
እኔ ስልካችሁ ላኩልኝ።
እኔ እወድሻለሁ፣
ኧረ ስልካችሁ ላኩልኝ።
እኔ እወድሻለሁ።
እኔ ወዳችኋለሁ፣ በጣም ወደሻለሁ የኔ ውድ እህት የኔ ይኸው ይቅርታ አልኩሽ።
ያንቺን ውድ አላውቅም መሰበራ ኮሌ ውሃ አይጠለቅም። የኔ ውድ እህት፣
እኔን ስትወጂ ወልዴሽ ሳትጨርሺ የሰው ሰው አትሳደቢ። አጭርም ይሁን ዘልዛላም ይሁን ማሽላም ይሁን ምንም ላ
የኔ ውድ እህት። እኔ እኮ እፉዬ ልንገርሽ፣ በነገራችን ላይ እኔ ምክርሽን እቀበላለሁ፣ ግን ለምን ግን ቱልቱላ ይሆናል?
እፉዬ አዎ
ምን ቱልቱል ጥሩ አይደለም። ወንድ ቆፍጠን ሲል
እሺ
አይደለም ቱልቱል።
ነው።
እኔ ስለ ቱልቱላው አይደለም፣ ግን አሁን ስለምኑ ስለምኑ ስታወሩ እየሰማኋችሁ ነበር። እንደዛ ይባላል። የሰው ልጅ እስከሆነ ድረስ ለእኔ እኮ አይደለም።
ይቅርታ ይቅርታ
ማነው ይቅር ይበልሽ። እኔ አይደለሁም ይቅርታ የምጠይቀው ሀቢብቲ።
አይ
እኔ የሚበጅሽን ራስሽ እየነገርኩሽ ነው።
ይቅርታ። ይኸው አይ ጥሩ እህቴ ነሽ። ከአጠፋ ስትመክሪ ደግሞ አላህ ይወደኛል።
የኔ ውድ እህት።
የአሂራ እህት ማለት እህት ነው። መወለድ እኮ ትርጉም የለውም። እሺ እናቴ
አይዋ።
ስለዚህ ወልዴሽ ሳትጨርሽ
እንዴ
አቦ ዝም በያት፣
አለ ዛሬ ቀጥረሽ እንደዚህ ብለሽ እንዳትሳደቢ ነው።
ለእፉዬ አትጨነቂ፣ ዝም በያት ልዬ።
ለእኔ አይደለም ለራሷ ነው።
Sorry sorry።
ወይኔ ለራሷ ለእኔ አይደለም።
እፉዬን እፉዬ ከረዥም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ቦታ ጠይም የሳመ ሰው
እሱም የዛን ቀን ምን እንዳለ ሰማሽው?
እንኳን ሽማግሌ ዳኛ
አንጀታችሁ ይውጣ አለን።
ቤቲ
የማይመልሰው።
ሳቀብን።
ወተትሽን እዛው ጠጪ፣ እዛው
እናንተ ልንገራችሁ ማየው
ቤቲ አስገቧት።
ያው አቦ ዝም በሉ።
ቤቲ።
ትጠጣ
ያው ለእፉዬ እየዘፈንኩላችሁ ነው እኮ አትደልቁም እንዴ?
ያለ ዝፈኝ፣ እሺ ዝፈኝ፣ እንደልቅ ወይ ዲያ የዛሬ
ከረዥም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ቦታ ጠይም የሳመ ሰው እንኳን ሽማግሌ ዳኛ የማይመልሰው።
Oh my God ወይ ጉድ! አንቺ ያንን የመሰለ ጉንጭ ልታስሚ የፈለግሽ እንዴ? ያለ ኑርበት
ግድ ነው ግድ ነው።
ኧረ ሀዊ የት አለች? እንትን ቤቲን አስገቧት።
የለችም። ህዊ ቆይ ቆይ ተታይ ተቀመጥ።
እኔ እኮ የሚወትሽን አንሺ ብልሽ
እፉዬ ግን ለምንድን ነው mute ሽን አስረሽ ከስር እኮ እየጻፍሽ እየሳኩብሽ ነበር።
ግን ከንዱራ ጠፍቶኛል እንትን ሲል ሰምቼው ነው።
ሀቢብቲ እኔ ላይ ነበርኩኝ። ሴትዮዋ እንትን ተኝታለች በጎንና የእሷን class እስከምጨርስ ድረስ ማውራት አይመቸኝም።
ዝም በይ
ተጎና ስለሆንኩ መጮህ አልፈልግም።
አይዋ።
ለዛ ነው። የሚገርማችሁ መክያና ወለየዋ እየለፈለፉ እኔ ሁለት መኝታ class አንድ ሽንት ቤት አጥቤ መጣሁ።
ምን ቢለፈልፉልሽ ራሱ ስሚ፣ ቢለፈልፉልሽ ራሱ ደህና ሸበላ አግኝታልሽ ነው የምትለፈልፈው።
ይሄን ሁላ ከምሰራ እየለፈለፉ ነው።
ዝም ብላ አይደለም።
ዝም በይ እንጂ ጭንቁዳ አይሆንልሽም።
አበሻ ምስጋና አይወድም።
አበሻ መቼም ምስጋና አይወድም።
ዝም በይ አንቺ ተካርበቂ ይቺ ድንቡሽቡሽ ነው። ዋ
የባሰ ቤትዬ
ጉንጬን ይታሳሚ ነው ትላለች። ምን ጉንጭሽን ሳሚ እግርሽን ሳሚ፣ ዋናው ማግኘቱ ነው።
ጉዴ ፈላ። ተይ ቤቲ ተይ።
እሰይ የኔ ጀግና፣ እሰይ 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 እሰይ።
እሰይ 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 እሰይ።
ኧረ እባክሽ እሰይ እሰይ ጥፋትሽን ገዲፋ እሰይ ስላለችሽ እሰይ።
አሁን ስሙ፣ እኔ ራሴ ማለት ነው በዛሬው ቀን አንድ ሸበላ አግኝቻለሁ። ግን እኔ የምፈልገው ለቅዳሜ አንበሳ እንዲሰጠኝ ነበር። እንኳን አንበሳ 10 ሳንቲም የለውም ኪሱ ላይ።
ቤትዬ ቤቲ ተስማማችሁ እንዲ ሸባው ጋር?
ፈልጊ በቃ
ወይኔ
ተሰማማው ተሰማማው። ግን አንድ ስሙ ጥርስ የለውም በሉ፣ አንበሳ የለውም በሉ፣ ምን ያደርግልኛል?
ውይ ጌታዬ
እኔ መላጣ ለመላጣ
አንበሳ ተለለውማ ተይው ይከርበት እንጂ ኸይር ኢንሻአላህ።
ጥርስ ከሌለውማ ምን ያደርግልሻል እንዴ? ኧረ
ጥርሱ እንዲያፈቀደው አይ ጥርሱ እኮ
እኔ እንደው እንደው
እኔ
ፈትቻ በለዋለሁ ብላ ነው
ውዶቼ ውዶቼ
እናንተ እናንተ እኔ
የገባው።
የኔ ማሮቼ እኔ
ራሱ ማለት ነው እፉዬ፣ እኔ አሁን አለ ዋንየው አለና ነው እንጂ የማይሆን በሰው ላይ ሰው የማይደረብ ሆኖብኝ ተቸግሬያለሁ።
እሺ።
አንቺ
እገዛ
አዎ ታይ ታይ ድመራ ትላፊ እረፊ።
አጨብጭቢ፣ አንቺ አጨብጭቢ።
እፉዬ እንዴ ለአንድ ቀን እኮ ነው፣ ለአንድ ቀን እኮ ነው አንቺ።
አይ ዋናው ለቀሽ ደግሞ ፎርጅቱን አመጥተሽ ባዋጣሽ ስሚ።
ለአንድ ቀን ቢሆን
ላላላላላላላ ዋንየው እኮ አይሄድም የምር።
ቤቲ ቤቲ ያለች ዋናውን ትተሽ ፎርጅዱ እንዳታመጪ።
ዋንየው እኮ እንዲሄድ ነው የማማክራቸው እንዴ። በእሱ ድርድር የለም።
አይደለም፣ ከሱ ይልቅ እኔ አንድ ነገር ልማከርሽ። እንደ እኔ አይነቱ ያሉ መንገድ ላይ ጥሎ የሚጠፉት ለነሱ እጅ አጨበጭቢ አንቺ።
እ
አዎ ሀይሎጋ አሆ ሀይሎጋ አሆ ሀይሎጋ።
ቤቲ ሄሎ ጋር
ቤቲ ቤቲ ቤቲ
አቤት፣ የሰማሁሽ ነው። አውሪ።
መንገድ አንቺ መንገድ ላይ ነው እንዴ ጥለሽ የጠፋሽ?
አይ
አዎ ያኔ
አንቺ ነሽ ጥለሽ የጠፋሽ?
መንገድ ላይ
አፍቅራ ጥለው ስለምከር ነው።
እኔና ሀሰን አንድ ነው። ትናንትና ሀሰንን አይታችኋል? ጭፈራ ላይ አቤት የኔ ባል፣ አቤት የኔ ሸበላ ሸበላ።
ቆይ ምስጢር ላውራሽ፣ ቀስ ብለሽ አዳምጪኝ እሺ። አሁን ሁላችሁም ቀስ ስሚ ቤቲ፣ ሸበላሽ ግን ሌላ ሸበላ እየጨፈረ ነው።
ወይ ወይ፣
ምንድን ነው እንትን የለ
አዎ በስቶ እኮ ነው። ስሚ አሁንማ ስሚ ውዶቼ፣ እናንተም ታግዙኛላችሁ። Original የታችኛው original ኡ መጥቷል አሉ። Original ኡ ልግዛለት፣ ፎርጅቱማ አልቻለው። አዎ
ኧረ ቤቲ፣ ኧረ ቤቲ፣ ወይኔ ቤቲ፣ ኧረ
በ inbox እኮ ማለት ነው
ቤትዬ
ትናንትና ሲጨፍር፣
ፎቶ screenshot ተደርጎ ተልኮልኝ ሌሊት ሆዴን አመመኝ።
ቤቲ አሁን አበባ አበባ ስጭኝማ አባ።
ኧረ ሲጨፍር ብታዩት እያለ ብታዩት።
ወይኔ አዎ ወይኔ አልኩኝ። እኔማ ወይኔ ለካ እኔ አንድ ሰው ነበረ የምወደው፣ ለካ ሁለት ናቸው። ወይኔ ብላቸው ወይኔ
እኔ ሳላየውም ያናድደኛል። አላየውም ወላ አላየውም። እኔ ያናድደኛል።
ኧረ ብታይ ወላሂ ሲጨፍር ዛሬ በተለይ ቲክቶክ ላይ።
ላ አይቼዋለሁ፣ አጨፋፈሩን እኮ አይቼዋለሁ። ግን ለምን ሆኖ ነው አፍ የማይጠብቀው? እየሰደቡት እኮ ነው እንዴ።
እንዴ አንቺ ደግሞ ይሄን ካላየሽ ታዲያ ሌላ ምን ልታይ ነው?
ነገርኩሽ እኮ ስሚ፣
እንኳ አጨፋፈሩ ራሱ
አይደለም አይደለም ውዶቼ አግዙኝ። እኔ የእናንተ እህት አይደለም ኢትዮጵያዊ አይደለም።
ኧረ ቆይ ላስቃችሁ ዛሬ፣
አግዙኝ፣ አግዙኝ፣ አግዙኝ።
ኧረ ላስቃችሁ።
Original ኡን ልግዛለት፣ አግዙኝ።
ምን ለማለት
ለማሄ ማለት የማሄ ማለት ነው የተገረዘ ቀን ማለት ነው።
ኧረ ለሁለት ዝም በሉ። ኧረ ፈጠራችሁ እንደው ግን
ሳይገረዝ እኮ ነው ማሄ
ኧረ ተይ መክዬ ተይ።
ኧረ ለሁላችሁ እንደው ወገን ዘንድሮ ኧረ ላላህ ብላችሁ ተው ተው፣ ይብቃ ተው ሰዎች ይሄ ወሬ።
ወይኔ
አይ አይደለም፣ ስሙ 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 ስሙ፣ አይደለም አይደለም፣ ብዛት እኮ ነው፣ ብዛት ነው።
ቤትዬ አንበሳ አውርጂልኝማ አሁን ሌላውን ተይ።
አያችሁ፣ ረጅም ሰው ጀግና፣ የኔ ጀግና፣ የቤትሻ ጀግና።
እኔ የለሁበትም፣ እኔ የለሁበትም።
እፉዬ አየሽ የብሩክ ቀን ማለት ነው። እኔ አንበሳ ከሌለኝ tap tap ሳደርግ እንደው ስጨፍር እንደው copy link ሳረግ
አንቺ አሁን አንበሳ ካላወረድኩ ብለሽ ሌላ ሌላ አንበሳ እኔ አንቺን screenshot ለማድረግ ነው የምመጣ ብያለሁ።
ቤቲ ትንሽ ለፈልፈኝ ላስ ብላ ስወጣ አያችኋት። ደህናውን እንኳን አትልም። በጭ ቅርቅም ብሎ እነሱ ባዲት
እንዲያው ፍዬ ደግሞ ስርብሽ
ደግሞ ስድብሽ ደግሞ ኃይለኛ ነው።
ስገድ ብድግ ብላ ሂዲት እኮ ነው። እኔ እኮ እያየኋት ነው ብዙ ጊዜ በሉ ደህናውን እንኳን አይባልም። ዝም ብላ ላፍ ከፈለጋችሁ ካለ የራሳችሁ ጉዳይ።
የኔ እህት ናት እሷ። እኔም እኮ ስሄድ ምንም ነገር አልናገርም።